ጌታቸው ረዳ ከህወሓት ሊባረሩ ይችላሉ እየተባለ ነው። መቀሌ ዛሬ ውሎ የዘለቀውን ውጥረት በዜናችን ትሰማላችሁ። ከዚህ ውጪ ዛሬ አንድ የመንግስት ሹመኛ በቁጥጥር ስር መዋሉ ተሰምቷል። ሹመኛው የታሰረው ከርቸሌ ሚካኤል ቤተክርስቲያን ይፈርሳል በሚል መረጃ አሰራጭቷል የሚል ክስ ቀርቦበት ነው ተብሏል። በስፋት እንመለስበታለን። መንግስት የታሰሩ ጋዜጠኞችን እንዲፈታ ይፋዊ ጥያቄ ቀርቧል። ሌላኛው የዜናችን ትኩረት ነው። ጤና ይስጥልኝ የተወደዳችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የዜና ጥንቅራችን ተጀምሯል። በቆይታችን ከላይ ያነሳናቸውን ጉዳዮች ጨምሮ ሌሎች መረጃዎችም ይኖሩናል። አዲስ ማለዳን like፣ share፣ subscribe በማድረግ ወዳጅነታችሁን አጠንክሩ። ወደ ቀዳሚው መረጃ እናልፋለን። ዛሬ አንድ የመንግስት ሹመኛ በቁጥጥር ስር መዋሉ ተሰምቷል። ሹመኛው የታሰረው ከርቸሌ ሚካኤል ቤተክርስቲያን ይፈርሳል በሚል መረጃ አሰራጭቷል የሚል ክስ ቀርቦበት ነው ሲል የአዲስ አበባ አስተዳደር ቂርቆስ ክፍለ ከተማ አስታውቋል። የቂርቆስ ክፍለ ከተማ አስተዳደር ኃላፊነት ባልተሰጠው ስራ ውስጥ በመግባት ሀሰተኛና የተሳሳተ መረጃ በመስጠት ህዝብን የሚያደናግሩና በተለያየ ጥፋት ውስጥ የሚሳተፉ የመንግስት አካላትን ተከታትሎ እርምጃ እንደሚወስድ አስታውቋል። የክፍለ ከተማው አስተዳደር ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠ የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን ይፋ አድርጓል። የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ የመንግስት አካል በመምሰልና ከመንግስት ፍላጎት ውጪ የተሳሳተ መረጃ በመስጠት ህዝብን ከመንግስት ጋር የሚያጋጩ አካላትን በቀጣይም እንደማይታገስ አስተዳደሩ አክሎ ገልጿል። በመሆኑም ህብረተሰቡ እንዲህ አይነት የተሳሳተ መረጃ የሚሰጡ አካላትን ሲያገኝ ለሚመለከተው አካል ጥቆማ በመስጠት እንዲተባበሩ የጠየቀው አስተዳደሩ የቤተ ክርስቲያኑ አባቶችና ምዕመናን ለሰጡት ትዕግስት የተሞላበት መረጃ ምስጋናውን አቅርቧል። መንግስት በእስር ላይ የሚገኙ ጋዜጠኞች ፍትህ እንዲያገኙ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጠይቋል። ማህበሩ የጋዜጠኞች የፍርድ ሂደትም ከፖለቲካ አተያይ በጸዳ መንገድ እንዲሆን ጥሪውን አቅርቧል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አዲስ ስራ አስፈጻሚ አባላት በአዲስ አበባ ቃሊቲና ቂሊንጦ ማረሚያ ቤቶች በእስር ላይ የሚገኙ ጋዜጠኞችን ጎብኝተዋል። በጉብኝታቸውም ስለ ማረሚያ ቤት አያያዝና አጠቃላይ የፍትህ ሂደት ያለበት ሁኔታ ከጋዜጠኞቹ ጋር እንደተወያዩ ማህበሩ በመግለጫው ላይ ጠቅሷል። ጋዜጠኞቹ በማረሚያ ቤቶቹ አያያዝ በኩል ቅሬታ ባይኖራቸውም በፖሊስ ቁጥጥር ስር በተያዙበት ወቅት የተያዙበት መንገድ ሆነ ከተያዙ በኋላ ያለው የፍርድ ሂደት አግባብነት እንደሚጎለው ተናግረዋል። በሁለቱ ማረሚያ ቤቶች ከአንድ ዓመት በላይ ሳይፈረድባቸው የታሰሩ ጋዜጠኞች መኖራቸውን ማህበሩ እንዳረጋገጠ አስታውቋል። ስለሆነም በእስር ላይ የሚገኙ ጋዜጠኞች እንዲፈቱ እንዲሁም የሚዲያ ምህዳሩ ነፃ እንዲሆን የሚመለከታቸው አካላት ኃላፊነታቸውን እንዲወጡ ማህበሩ ጠይቋል። አዲሱ የስራ አስፈጻሚ በተለያዩ ውስጣዊና ውጫዊ ችግሮች ተቀዛቅዞ የቆየውን የማህበሩን እንቅስቃሴ አጠናክሮ ለማስቀጠል አዳዲስ ፕሮጀክቶችን ቀርጾ ለመንቀሳቀስ ውይይት ማድረጉን አስታውቋል። በአጭር ጊዜ እቅድ ተቀዛቅዞ የቆየውን የአባላት ተሳትፎ ለማሳደግ ነባር አባላትን ማነቃቃትና የአዳዲስ አባላትን ምዝገባ እንደ አዲስ ጀምሯል። ከአባላት ማፍራትና ማነቃቃት በተጨማሪ ማህበሩ ከዚህ ቀደም በንቃት ይሰራቸው የነበሩና ለሙያው ማደግ ሚና ያላቸውን ተግባራትንም ለማከናወን እቅድ ይዞ ወደ ተግባር ገብቻለሁ ብሏል። እንደሚታወቀው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በዋነኛነት የጋዜጠኞችን መብትና ክብር ለማስጠበቅ በሚል የተቋቋመ የሙያ ማህበር ነው። ሙያው ከሀገራችን የፖለቲካ ምስቅልቅል ሁኔታ ጋር አብሮ ፈተና ውስጥ የገባ መሆኑ የሚታወቅ ሲሆን የፖለቲካ ምህዳሩ የፈጠራቸውን የጋዜጠኞች እስር፣ ስደትና ውክቢያ የወቅቱ ባለሙያው ትልቅ ፈተና መሆኑን ማህበሩ ገልጿል። በመሆኑም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ችግር ላይ የወደቀውን የጋዜጠኞችን ደህንነትና ሙያዊ ነጻነት ለማስከበር እንደሚሰራ አስታውቋል። በዚህ አጋጣሚ ማህበሩ በመላው ኢትዮጵያ ለሚገኙ የመገናኛ ብዙኃን ባለሙያዎች አባል ሆነው እንዲመዘገቡና ማህበሩን በማጠናከር ለሙያው መከበር ሁሉም የመገናኛ ብዙኃን ባለሙያዎች ድምጽ እንዲሆን ጥሪውን አቅርቧል። ህወሓት አከናውነዋለሁ ያለው ጉባኤና የክልሉ አመራሮች የፖለቲካ ጡዘት ወዴት ያመራል? ህወሓት በቅርቡ ሊያደርግ እያዘጋጀ ያለውን 14ኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች በክልሉ የሚታየው መከፋፈል እንደቀጠለ ነው።
ከጉባኤው ራሳቸውን የሚያገሉ የፓርቲው አባላት መብዛታቸውን ተከትሎ የክልሉ ነባራዊ የፖለቲካ ሁኔታ ወዴት እያመራ ነው የሚለው ለብዙዎች ጥያቄ ሆኗል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ይፋ ማድረጋቸው ይታወሳል። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ ነበር ያወገዙት። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፈዋል በማለት ራሳቸውን ማግለላቸውን ከ2 ሳምንታት በፊት በሰጡት ጋዜጣዊ መግለጫ ይፋ ማድረጋቸውን አዲስ ማለዳ መዘገቧ ይታወሳል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉት አመልክተው ነበር። በትግራይ ክልል በተለያዩ አካባቢዎች በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ እየተካሄደ ቢሆንም ራሳቸውን የሚያገሉት አባላት መበራከታቸው እየተስተዋለ ነው። 7 የመቀሌ ከተማ፣ 2 የትግራይ ማዕከላዊ ዞን ከፍተኛ ካድሬዎች ጠባብ ቡድን ሲሉ በጠሩት አካል ተጠርቷል ባሉት የህወሓት ጉባኤ እንደማይሳተፉ ማስታወቃቸውን አለመግባባት ላይ እንዳሉ ያመለክታል። በተመሳሳይ ህወሓትን ለማፍረስ አልሞ በሚካሄደው ጉባኤ አንሳተፍም ያሉት 14 የማዕከላዊ ኮሚቴ አባላት ጉባኤውን ተከትሎ ለሚመጣው ነገር እኛ የለንበትም በማለት ራሳቸውን ማግለላቸውንም አስታውቋል። በክልሉ በሚደረገው ጉባኤ ላይ ላለመሳተፍ በተመሳሳይ ሁኔታ እንደ ምክንያት የተቀመጠው ጉባኤው የሚካሄድበት ጊዜ ትክክል ያልሆነና የጠባብ ቡድን በሚል የተጠራውን አባላት ጥቅም ብቻ ያማከለ ነው የሚል ነው። የብሔራዊ ምርጫ ቦርድ ውሳኔና የምዝገባ ጥያቄ የክልሉ ሌላኛው ውዝግብ ነው። ህወሓት የሰሜን ኢትዮጵያን ጦርነት መነሳት ተከትሎ የተሰረዘበት እውቅና እንዲመለስለት ለምርጫ ቦርድ ያቀረበው ጥያቄንም በተመለከተ አለመግባባቶች መኖሩ ተመላክቷል። ፓርቲው ይህንን ጥያቄውን ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደ ነበረበት እንዲመልስ መጠየቁ የሚያሳይ ነው። ብሔራዊ ምርጫ ቦርድ ነሐሴ 3 ቀን 2016 ዓ.ም ለህወሓት በልዩ ሁኔታ የምዝገባ የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቷል። በአዋጅ ማሻሻያው በአመፅና በህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘግቡ የሚያስችል ድንጋጌን በውስጡ አካቷል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ እየተሳተፈ እንደሆነ ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድን በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል አዋጁ ይደነግጋል። ምርጫ ቦርድ ጉዳዩን በማስመልከት በሰጠው መግለጫ ህወሓት የፓርቲው ኃላፊዎች ስምና ፊርማ የያዘ ሰነድ ማቅረቡን ይፋ አድርጎ የነበረ ቢሆንም እኛ ደግሞ ለዚህ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙት ያልተገባ ተግባር መሆኑን የጊዜያዊ አስተዳደሩ ፕሬዝዳንት ኮንነዋል። ይህን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የምዝገባ ጥያቄውን የህወሓት ማዕከላዊ ኮሚቴ የማያውቀው ነው ብለዋል። ይሁን እንጂ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ህወሓት የተሰረዘው ህጋዊ እውቅናው እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ተናግረው ነበር። ይህ በእንዲህ እንዳለ የምርጫ ቦርድን ውሳኔ እንዲሁም የህወሓትን ጥያቄ በተመለከተ ከመንግስት ኮሚኒኬሽን አገልግሎት መግለጫ ተሰጥቷል። አገልግሎቱ በዛሬው መግለጫው የብሔራዊ ምርጫ ቦርድ አቋም ህወሓት እንደ ማንኛውም አዲስ የፖለቲካ ፓርቲ በሚመሰረትበት ስርዓትና አግባብ መሰረት እንደ አዲስ ፓርቲ በመደራጀት ሊመዘገብና እውቅና ሊያገኝ ይችላል የሚል እንደሆነ ጠቁሟል። በአንጻሩ የፓርቲው አቋም ደግሞ ነባር ስለሆነ እንደ አዲስ ፓርቲ ሊመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል መሆኑን ጠቅሷል። ምርጫ ቦርድ ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። በክልሉ በየጊዜው እየተባባሰ የመጣው የሀሳብ ልዩነት እንዲሁም የፖለቲካ መሳሳቦች የክልሉን የወደፊት እጣ ፈንታ ጥያቄ ውስጥ እንደሚከተውም በብዙዎች ይነገራል። መረጃዎቻችን የተከታተላችሁትን ይመስል ነበር። አዲስ ማለዳን like፣ share፣ subscribe ማድረግዎን አይርሱ። ቸር ቆዩን።